እንሞክራለን። እንደሚታወቀው ዛሬ ምሽት ማለትም የጨረቃ ግርዶሽ ተከስቷል። እንዲህ አይነቱ ነገር በተለያየ ጊዜያት ይከሰታል። በረሱላችንም ዘመን ሰለላሁ ዐለይሂ ወሰለም ይህ ነገር ተከስቶ ነበር። በተለይ የፀሐይ ግርዶሽ ተከስቶ በወቅቱ የነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው እብራሂም ሙቶ ነበርና ህብረተሰቡ በጃሂልያው ዘመን ወይም ከእስላም በፊት በነበረው ባህላቸው መሰረት ይህን ቃል ተናገሩ። ፀሐይ ግርዶሽ የተከሰተው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም ስለሞተ ነው ብለው ሲሉ፣ ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የህዝቡን አመለካከት ለማረም ለማስተካከል ይህን መልእክት አስተላለፉ። ያም إن الشمس والقمر لا ينكسفان لموت أحد ولا لحياته فإذا رأيتم ذلك فصلوا وادعوا الله، رواه البخاري። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፀሐይና ጨረቃ ማንም ስለሞተ ግርዶሽ አይከሰትባቸውም። ነገር ግን ሰውም ስለተወለደ፣ እከሌ ስለተወለደ ወይም እከሌ ስለሞተ ተብሎ አይደለም የሚከሰተው። ፈኢዛ ረአይቱም ዛሊከ፣ የፀሐይ ግርዶሽን ወይም የጨረቃን ግርዶሽ ስትመለከቱ ፈሰሉ ወድዑ ላህ፣ ሰላት ስገዱ፣ አላህን ለምኑ ይላሉ። አዎ፣ ይህ እንዲህ አይነት ግርዶሽ በተከሰተበት ዘመን፣ በነቢዩ ዘመን ማለት ነው ሰለላሁ ዐለይሂ ወሰለም፣ ወደ ሰላትና ወደ ዱዓ ነበረ ደንግጠው የሄዱት። በሌላም አቢበክራ በዘገበው ዘገባ፣ አሁን ቡኻሪ በዘገበው ሌላ ሐዲስ ምን ይላሉ የአላህ መልእክተኛ? إن الشمس والقمر፣ ፀሐይና ጨረቃ፣ آيتان من آيات الله፣ አላህ ስብሓነሁ ወተዓላ ከፈጠራቸው ተአምራቶች፣ ከፈጠራቸው ጉዳጉዶች፣ ከፈጠራቸው አስደናቂ ፍጥረታት ውስጥ ሁለት ናቸው። لا ينكسفان لموت أحد፣ ማንም ስለሞተ ግርዶሹ አይከሰትም፣ እንዲሁም ማንም ስለተወለደ አይደለም የሚከሰተው። ولكن الله تعالى፣ ነገር ግን አላህ ስብሓነሁ ወተዓላ በፀሐይና በጨረቃ ግርዶሽ يخوف بها عباده፣ ባሪያዎቹን ሊያስፈራራበት፣ ባሪያዎቹን ሊያስጠነቅቅ አሰላቱ ጃሚዓ የሚል ጥሪ እንዲደረግ ተደረገና ህዝብ ተሰበሰበ። ነቢዩም ሰለላሁ ዐለይሂ ወሰለም ሰላት አሰግደው ህዝብን መከሩ። ስለዚህ በእኛ ዘመን ግን ይህ ግርዶሽ ሲከሰት የሚደረገው ምንድን ነው? ፀሐይዋን ለማየት በተለያዩ በማያ የሚታይበት መሳሪያ ወይም ጨረቃዋን ለማየት እና ደግሞ ይህ ነገር የተከሰተው ተራ አይነት ክስተት፣ በየጊዜው የሚመላለስ ተራ ክስተት ተደርጎ ነው እየተወሰደ ያለው። ውድ ወንድሞች እህቶች፣ ይሄ ተራ ክስተት አይደለም። ከስንት አንዴ የሚመጣን የጨረቃና የፀሐይ ግርዶሽ ይቅርና በ24 ሰዓት የሚፈራረቀው።